ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ሆይ? ዛሬ እንግዲህ ይኸው ተመልሼ መጥቻለሁኝ። ዛሬ የምሰራላችሁ የበግ ስጋ በ okra ነው። በግሪክኛ ባሚየስ ነው የሚባለው። ባሚየስ ነው የሚባለው በግሪክኛ እና በቲማቲም፣ በሽንኩርት፣ ትንሽ ሚጥሚጣም ጨምራለሁ። ነጭ ሽንኩርት ምናምን አዘገጃጅቻለሁ። እዚህ ጋር ጊዜ እንዳልፈጅባችሁ ስጋውን አብስየዋለሁኝ። እናንተ ስጋውን ስታበስሉ፣ ምንጊዜም ስጋ ስታበስሉ ውሃ መጨመር የማትፈልጉ ከሆነ፣ ጥብስ ምናምን ከሆነ ትንሽ ጨው ጨምራችሁ ማብሰል ማለት ነው። ለምን ብዙ ጊዜ ስጋ ሳይበስል ቲማቲም ከጨመራችሁ ቲማቲሙ ስጋውን ስለሚያገነትረው እኔ ትንሽ ውሃ ጠብ እያረኩኝ በጨው አብስየዋለሁ ማለት ነው፣ ጊዜ እንዳልፈጅባችሁ። አሁን እዚህ ጋር ሽንኩርቴን ጨምራለሁኝ። እዚህ ጋር ነጭ ሽንኩርት እንዲህ ተለቅ ተለቅ አድርጌ ከትፌያለሁ። እዚህ fresh ቲማቲም ከትፌያለሁ። እናንተ የቆርቆሮ ቲማቲምም ቢሆን መጨመር ትችላላችሁ። እኔ ለ color ኡ ነው፣ color እንዲኖረው ብዬ ነው የጨመርኩት። አሁን እዚህ ጋር ትንሽ ያው የበግ ስጋ ስለሆነ ብዙም ያው ዘይት ጨምሬያለሁ እና እኔ ለጣዕም ትንሽ ሚጥሚጣ ጨምራለሁ። ያው እንግዲህ መቼም አበሾች አይደለም፣ ትንሽ ቃጠል የሚያደርግ ነገር እንወዳለን። እኔ ትንሽ ሚጥሚጣ ጨምራለሁ። እዛ ትንሽ black pepper፣ እናንተ የምትፈልጉትን ቅመም መጨመር ትችላላችሁ። አሁን እዚህ ላይ ዝንጅብልም ጭቅጭቅ አድርጋችሁ መጨመር ትችላላችሁ ማለት ነው። እዛ ስጋ ትኖራለኝ። እኔ ብዙ ጨው ስለማልጨምር ትንሽም ጨምሬ ነው በፊትም ስጋውን ያበሰልኩት። ብዙ የጨመርኩ እንዳይመስላችሁ፣ ገና okra ውም ስለሚገባ ብዙ ጨው አልጠቀምም እኔ። የሚገርማችሁ ነገር አሁን እሳቱን ከፍ ታረጉና የሚገርማችሁ ባሜስ እንትን okra እኔ ከሀገር ቤት እስከምወጣ ድረስ እኔ ኢትዮጵያ ላይ okra በልቼ አላውቅም። የሚገርማችሁ ነገር ግሪክ ስሄድ ነው የበላሁት እና ግሪኮች ራሳቸው በየራሳቸው እንትን ነው የሚሰሩት። ሁሉም በተለያየ ነው የሚሰራው። አንዳንድ ቤት ብቻ ነው በቃ አንድ አይነት የሚሰሩት እና እኔ የተመቸኝን recipe ለራሴ ወስጃለሁ ማለት ነው። በሌላ ጊዜ ለብቻው okra ውን በቲማቲም በነጭ ሽንኩርት ምናምን ሰርቼ በ rice ወይም ደግሞ በ steak ም በምናምን መብላት ትችላላችሁ። እሱን እሰራላችኋለሁ ሌላ ጊዜ ማለት ነው። እዚህ ሀገር ደግሞ soup ውስጥ ምናምን ምናምን ነው የሚጨምሩት። I think ብዙ ጊዜ ደግሞ አፍሪካኖችም ይበላሉ እሱን ነገር። I think አረቦችም ምናምን ይበላሉ መሰለኝ፣ ግን እንዴት እንደሚሰሩት አላውቅም። እና ኢትዮጵያ እስኪ የምታውቁ ከሆነ፣ እኔ ሄጄ ነበር አምናም፣ ብዙ ጊዜ ሄዳለሁ፣ ግን እኔ ምንም የትም ቦታ አላጋጠመኝም okra። እስቲ ኢትዮጵያ ይበላል ወይ ተለምዷል ወይ? እስቲ ንገሩኝ የምታውቁ ካላችሁ ማለት ነው። አለ ወይ ሀገራችን? በጣም አሪፍና ጤነኛ ነው፣ ቢበላ ቆንጆ ነው። አሁን እንደዚህ ጭምርምር አድርጌ በሰል አድርጌው እመለሳለሁ። እንደዚህ እየበሰለ ነው። ያው ቲማቲሙ fresh ስለሆነ ብዙ ስላያስፈልገውም ቆንጆ ነው። እንትኑ okra ውም እንዲበስል ነው ትንሽ ውሃ የጨመርኩበት። አሁን okra ውን ጨምራለሁኝ። የሚገርማችሁ okra ትንንሾችም አሉ፣ አረንጓዴ ሆነው ትንንሾች። እኔ ይሄንን በአጋጣሚ ሳገኝ ነው የገዛሁት። በደንብ ችን ጫፍ ጫፏን ሌላ ጊዜ ያሳያችኋለሁ፣ በደንብ እየቆራረጥኩ እንዴት እንደሚጸዳ ማለት ነው። እና ትንንሾችም አሉ። እሱን እገዛና እንግዲህ በሌላ ጊዜ በደንብ አድርጌ ቆንጆ አድርጌ ሰርቼ አሳያችኋለሁ። በቲማቲም ብቻ ማለት ነው።
አሁን እንደዚህ color ኡም ያምራል። ጤነኛ ምግብ ነው። ቀላል ነው። እናንተ በ chicken ም በምንም መስራት ትችላላችሁ። ብቻውንም ሰርቼ ደግሞ አሳያችኋለሁ። አሁን እንግዲህ ይህንን አብስዬ ገበታ ላይ እንገናኛለን ማለት ነው። እንግዲህ ለዛሬ እንደዚህ አድርጌ አቅርቤላችኋለሁኝ። ያላሳየኋችሁ ነገር የግሪክ ፌታ ጨምሬያለሁኝ ከተፍ ከተፍ አድርጌ እዛው ላይ። ለምንድን ነው አይሟሟም ወይ አንዳንድ ጊዜ ትጠይቁኛላችሁ። አይሟሽም ወይ ፌታ ትላላችሁ። ግን እንደ cheese አሁን ብዙ ጊዜ ቆንጆ ቆንጆ ሬስቶራንቶች ምናምን ምናምን ስትሄዱ፣ አሁን especially ግሪክ ሀገር እንደ appetizer ሆኖ ብዙ cheese ኦች ምናምን ተጠብሰው ነው የሚቀርቡት እና ይሄ ራሱ እንደ ስጋውን ጥንቅር ብሎ በጣም ነው የሚጣፍጠው። እና እንግዲህ ይኸው እዚህ ጋር ቆንጆ አምባሻ እንዳይመስላችሁ የአረቦች ቂጣ ነው። በጣም ደስ ይላል። ሌላ ጊዜ እንግዲህ እንደምትፈልጉት እንደ ራሴ እሰራላችኋለሁ ማለት ነው። ማለቴ እንደ ራሴ ማለቴ ይሄም የራሴ ነው። በደንብ አድርጌ okra ውን ለብቻው ሰርቼ በ rice ወይ በ steak እሰራላችኋለሁኝ። እንግዲህ እንደተለመደው subscribe፣ share፣ like፣ comment አድርጉ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሰላም ሁኑ።